በወለጋ በግፍ ለሚገደሉና ለሚጨፈጨፉ እናቶችና ህፃናቶች፣ አባቶችና ወንድሞች ድምፅ ሆናለሁ። ወደፊትም ደግሞ ይሄ ድርጊት እንዳይደገም የሚያደርግልን ተጠያቂ መንግስትስ ማን ነው? በጣም ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ይህን ቪዲዮ like፣ share አድርጉልኝ። ብዙዎቻችሁ ለምንድን ነው ሰርኬ ድምፅ ያልሆንሽው? በቲክቶክሽም በዩቱብሽም ድምፅ አልሆንሽም፣ በወለጋ ለተጨፈጨፉ ንጹሐን ወገኖቻችን፣ ለታረዱት እናት አባቶቻችን፣ ንጹሐን ወገኖቻችን ብላችሁኛል ማለት ነው። በመጀመሪያ ቲክቶኬ ለ3 ቀን ታግጃለሁ ማለት ነው። እንደዚህ ቪዲዮ ስ post ያልሆነ ቪዲዮ ነው በማለት ታግጃለሁ ማለት ነው። በመቀጠል ደግሞ በዚህ በዩቱብም ፍትህ ያላልኩበት ምክንያት ታውቁታላችሁ። በዚህ 4 ዓመት ሀገራችን ላይ ያለው ሁኔታ የኢትዮጵያ ሕዝብ እንግዲህ በስደትም በሀገር ውስጥም በጣም እየተሰቃየን ያለ ማለት ነው። ግን ከዛም አልፎ ደግሞ አሁን ላይ ዘር መርጦ ነው ጭፍጨፋ እያደረጉ ያሉት ማለት ነው። እውነት ለመናገር እነዚህ አሁን ላይ ንጹሐኖችን እየገደሉ ያሉ ወንጀለኞች ሰው ናቸው ለማለት ራሱ የማይታሰብ ነው ማለት ነው። ምክንያቱም ሰው የሆነ ሰው እነሱ የሚፈልጉት ጥያቄ ቢኖርም እንኳ ከሚመለከተው አካል ጋር መጠየቅ ወይም ደግሞ መግጠም ይችላሉ ማለት ነው። ነገር ግን እነዚህ ንጹሐን አርሶ አደሮች፣ ህጻናቶች፣ እናቶችና አባቶች አርሶ አደር ናቸው። ምንም ስለ ፖለቲካ፣ ስለ ባለስልጣኖች ይህንን የሚገድፉ ይህንን የሚጠሉ ምናምንም አይደሉም። ምንም የማያውቁ ንጹሐኖች ናቸው። ባሉበት በጎጆ ቤታቸው በሳር ቤታቸው ከነ ቤተሰቦቻቸው እየታረዱ አይናቸው እያየ እየታረዱ ያሉት ማለት ነው። እናትን እንደዚህ አስረው ነው ባሏንና ልጇን አይኗ እያየ በቢላዋ የሚያርዱባት ማለት ነው። በጣም የሚገርመው ነገር ደግሞ እና ማለት የሆነ ዘግናኝ የሆነው ነገር ደግሞ ከመግደላቸውም ባለፈ እንደዚህ ቪዲዮ እየቀረጹ ወደ social media የሚ post ቱት ነገር ማለት ነው። እና ይህንን ግዴታ ህዝብ ወጥቶ ፍትህ መጠየቅ ቢኖርበትም ነገር ግን መንግስትም እያየ እያወቀ ነው አይደለ ዝም ያለው። ይህንን ደግሞ እኔ ለአንዳንድ ለአማራ ልጆች ጥያቄ አለኝ በዚህ ጉዳይ ማለት ነው። በዚህ 4 ዓመት ዶክተር አብይ ወደ ስልጣን ከመጣ ጀምሮ የአማራ ተወላጆች በተለይ በየትምህርት ቤቱ በየዩኒቨርሲቲው እየታፈኑ ያሉት ማለት ነው። እንዲሁም ደግሞ ገና ዶክተር አብይ ወደ ስልጣን ከመምጣት ጀምሮ ደግሞ የአማራ ዓይን የሆኑትን እና አምባቸው መኮንን እና አሳምነው ጽጌን ገድለውብናል ማለት ነው። እንዲሁም ደግሞ እነ ማን ነበር እነ ስመኘው በቀለ ሁሉ ሲገደሉ የአማራ ሕዝብ ምን አደረገ? ምንም አላደረገም። በፊትም አማራ ተከበሃል፣ አማራ ተደራጅ፣ አማራ ተጠንቀቅ፣ ራስክን ጠብቅ እያሉ ጀግኖቻችን ሲመክሩ ሲናገሩ፣ አማራ ግን የጀግኖቻችን ድምፅ ለመስማት ፈቃደኛ አልነበረም ማለት ነው። እኔ ብዙዎችን አይቻለሁኝ፣ ብዙዎችን ማለት ነው። አሁን ነው ነገሩ ከሆነ በኋላ ከደረሰብን በኋላ ያንን የበፊቱን ያለፈውን ቪዲዮ እየቆራረጣችሁ እያመጣችሁ የምት post ቱት ማለት ነው። አሳምነው ጽጌ እኮ እንደዚህ ብሎ ነበረ፣ አምባቸው እኮ እንደዚህ ብሎ ነበረ፣ ዘመነ ካሴ እንደዚህ ብሎ ነበረ ትላላችሁ። ዘመነ ካሴም ከሚቻለውም በላይ ለአማራ ሕዝብ እየታገለ ያለ እና የአማራን ወጣት ደግሞ እያሰለጠነ ለነፃነቱ እንዲታገል የሚያደርግ ጀግናችን ነው ማለት ነው። ግን እሱ በፊትም ተናግሯል። አሁን ብቻ ሳይሆን በፊትም አማራዎች ንቁ እያለ የአማራን ወጣት ሲያሰለጥን የነበረ ጀግናችን ነው ዘመነ ካሴ ማለት ነው። ግን የዛኔ እኮ አልሰማችሁትም ነበር የአማራ ልጆች ማለት ነው። አንድ ሁኑ ስትባሉ አልሰማችሁም ነበረ። ዛሬ ነገሩ ከሆነ በኋላ ወየ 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 ብንል እሺ ማን ይስማን እንዴ? እንኳንስ አይደለም እኛ አረብ ሀገር ያለኖች ይቅርና ማለት ነው አገር ቤት ያሉት ሰልፍ እየወጡ ነው። በባህር ዳር በደሴ ዛሬ ትናንትና ሰልፍ እየወጡ ነው። ነገር ግን ለምን ሰልፍ ወጣችሁ ተብለውም እየታፈኑ ነው ያሉት ማለት ነው። ዛሬ ባህር ዳር ላይ ሰልፍ የወጡ የመንግስት ሰራተኞችም እንዲሁም ግለሰቦችም ሰልፍ የወጡትን ጥይት እየተኮሱና በጭስ እያፈኑ ነው የያዟቸው ማለት ነው። ስለዚህ አሁን ማን ነው መፍትሄ የሚሰጠው ነው የኔ ጥያቄ። እዚህ ላይ እኔ ፍትህ ጠየቅኩ አልጠየቅኩኝ ማን ነው የኔ ድምፅ የሚሰማኝ? ሰርኬ እኮ እንደዚህ ተናገረች ብሎ ማን ዶክተር አብይ ነው መፍትሄ የሚሰጠው ወይስ ማን ነው ነው? መጀመሪያ ለምን አልነቃችሁም? የበፊቱም ቀርቶ አሁንስ ቢሆን እየነቃችሁ ነው። ግን እዚህ ላይ ሞቱ ሲባሉ ወጥታችሁ ታለቅሳላችሁ። ገዛ በ2 ቀን በ3 ቀን ደግሞ ይረሳል ማለት ነው።
ግን በዚህ ሁኔታ ደግሞ አሁን እየሆነ ካለው ነገር የበለጠ የወደፊቱ ደግሞ ያሳስባል ማለት ነው። ምክንያቱም ወጣቱ በዘረኝነትና በሃይማኖት ጥላቻ ተበክሏል። በቃ በሃይማኖትም ይቺ ሙስሊም እህቴ ናት፣ ይቺ የኦርቶዶክስ እምነት ተከታይ እህቴ ናት አይደለም የሚባለው ማለት ነው። ይቺ እንጨት ነው፣ እንጨት ተሸክማ ነው የምትሄደው ነው የሚሉ ሙስሊሞችም ራሱ ማለት ነው። ይቺ እንጨት ተሸካሚ ነች፣ ይቺ ካፊር ነች ነው የሚሉ ሙስሊሞች። ክርስቲያኖችም ደግሞ ሙስሊሞችን እነዚህ አህዛቦች ናቸው እያላችሁ ነው የምትሰዳደቡት ማለት ነው። በዚህ ሁኔታ ነው አገር ሰላም የሚሆነው ማለት። በአሁኑ ጦርነት ያልተማራችሁ ምንም እስኪመጣ ነው የምትጠብቁት ማለት ነው። እኔ የወደፊቱም በጣም ነው የሚያሳስበኝ ማለት ነው። ያሁኑ አሁን ያለበትና ያለፈው ብቻ ሳይሆን ወደፊትም ደግሞ በብሔር ያለ ጥላቻ ማለት ነው። ኦሮሞች አማራ ነፍጠኛ እያሉ ይሳደባሉ። ግን ነፍጠኛ ማለት ስድብ አይደለም። ነፍጠኛ ማለት የታጠቀ ጀግና ለሀገሩና ለነፃነቱ የሚታገል ማለት ነው እንጂ ስድብ አይደለም። ግን በእነሱ እንደ ስድብ አድርገው ተርጉመውት ነፍጠኛ ይላሉ ማለት ነው። አማራ ደግሞ ኦሮሞችን ጋሌዎች ይላሉ ማለት ነው። እንደገና ደግሞ ትግሬዎችን ደግሞ የሊጥ ለቦች፣ ጁንታዎች፣ ሊጦች ይባላሉ ማለት ነው። ይሄ እየተባለ እንዴት ነው ሰላም የሚመጣ? እስኪ የኔ ጥያቄ የሚሆንብኝ ነገር ይሄ ነው። እናንተ እስኪ የምታውቁት ነገር ካለ በ comment አሳውቁኝ። እኔ ጥያቄ ይሆንብኛል እውነት ለመናገር ማለት ነው። አሁን ላይ ያለውን ነገር፣ አሁን ላይ ያለውን ችግር ሁሉም ማህበረሰብ ፍትህ እያለ ወይም ደግሞ ሰልፍ እየወጣ መንግስት መፍትሄ እንዲሰጥበትና ቢያረግም ግን ያረግም አይመስለኝም። ምክንያቱም በፊትም ጀግኖቻችን የተናገሩት ነገር አለ። አማራ ተከበሃል ተጠንቀቅ ሲሉ ጥንቃቄ አልተደረገም። ዶክተር አብይ መጣ ከመቼ አሸሸ እየተባለ ሲዘፈንለት የነበረ በአማራ ድምፃውያኖችና በአማራ ሕዝብ ነው ሲዘፈንለት ሲጨበጨብለት የነበረ። አሁንም ደግሞ ሁለተኛ ደግሞ ምርጫውንም ደግሞ በምርጫው እንዲያሸንፍ ያደረገም የአማራ ሕዝብ ነው፣ ዶክተር አብይን የመረጠ ማለት ነው። ስለዚህ አማራ እንግዲህ ዶክተር አብይ ከመጣ ጀምሮ ምን እንደተጠቀማችሁ አላውቅም፣ አማራዎች ማለት ነው። እኔ በፊት ማለት ነው እዚህ ዩቱቤ ላይ ራሱ ዶክተር አብይ ከመጣ ጀምሮ ሀገራችን ሆነ በስደትም ያሉ ኢትዮጵያውያን እየተሰቃዩ ነው ብዬ ርዕስ አድርጌ ስገባ ዶክተር አብይን አትንክብኝ አላችሁ የአማራ ልጆች ማለት ነው። ዶክተር አብይን አትንክብኝ ያላችሁን እኮ። ስለዚህ አሁን ላይ አማራዎች እየተገደሉ ሲሆን ፍትህ ብለው ሲወጡ ማን ድምጻቸውን ይስማ ነው የኔ ጥያቄ ማለት ነው። አማራዎችን እየገደለ ያለው ኦነግ ሸኔ ቢሆንም ኦነግ ሸኔን የሚያስታጥቁት ደግሞ ዶክተር አብይና ሽመልስ አብዲሳ ናቸው አይደል እንዴ? ስለዚህ እናንተ ፍትህ የምትሉ ማን ነው ድምጻችንን የሚሰማ ነው የኔ ጥያቄ ማለት ነው። አሁንም ቢሆን ሁላችሁም የኢትዮጵያ ወጣቶችና ሀገራችን ኢትዮጵያ ሰላሟን ናፈቀኝ የምትሉ ትውልድ ሁሉ ማለት ነው አንድነትን ልትሰብኩ ይገባል። በእምነትም ሙስሊሞች ክርስቲያኖችን ልትወዱ፣ ክርስቲያኖችን ደግሞ ሙስሊሞችን ልትወዱ፣ እምነታችሁን በማይነካ መልኩ ልትከባበሩ ይገባል። ምክንያቱም በእምነትም ስድድብ ሲመጣ በእምነትም ጦርነት ሊመጣ ይችላል እኮ አይደል እንዴ? ይኸው በብሔር ጋላ፣ ነፍጠኛ፣ ጁንታ ሲበባል አሁን ላይ በጣም በቃ በየግሩፑ፣ በየላይቭ፣ በየ social media ው በጣም ዘረኝነት በዝቷል። በተለይ ደግሞ social media ላይ በቃ ምን ልበላችሁ እንደምታዩት ነው። በጣም ዘረኝነት ነው የተስፋፋ። የአሁኑ ትውልድ በዘረኝነትና በጥላቻ ተበክሏል። እኔ ኢትዮጵያ ወይ አንድነን ፍቅር ነን ምናምን የሚባለው ምኑ ላይ እንደሆነ ራሱ አይገባኝም። ስለዚህ እኔ ፍትህ ያላልኩትኝና እንትን ያላልኩትኝ ማለት እዚህ ላይ በወለጋ ለተገደሉ፣ ለተፈናቀሉ፣ ለተገደሉ ንጹሐኖች እናቶችና አባቶች፣ ንጹሐን ዜጎች ፍትህ ብዬ ቪዲዮ ያልሰራሁኝ በቃ ማን ሰማይ በሚል ተስፋ ቆርጬ ነው። እውነት እኔ ተስፋ ቆረጥኩኝ። በቃ እንደውም ተመልሼ ያሰብኩት ምንድን ነው፣ የአማራ ልጆች ለምንድን ነው ሲነገሩ የማይሰሙት? ከበፊትም ጀምሮ አማራ ንቁ እያሉ ጀግኖቻችንና አሳምነው ጽጌ ሲናገሩ ያልነቁትን፣ እነ ዘመነ ካሴ ንቁ እያሉ የአማራ ወጣት ሲቀሰቅሱ ያልነቁትን ዛሬ እነሱ ወደ ግድያው ማለት በብዙ ነገር በኢኮኖሚም ጎድተውናል። ግን ከዛም አልፎ ደግሞ እንደዚህ ጅምላ በቀን 500 እና እስከ 800 ንጹሐን ህዝብ ሲጨፈጭፉ ወተን ብንጮህ ማንም ሊሰማን አልቻለም። ዛሬ በባህር ዳር ሰልፍ የወጡ የአማራ ተወላጆች ታፍነዋል። ሰልፍ የወጡትን እየሮጡ ያመለጡትም አምልጠዋል። እንደገና ጥይት ሲተኮስ ደግሞ እየተመቱ የቆሰሉም የሞቱም አሉ።
እንደገና ደግሞ በደሴም ሰልፍ የወጡትን መምህራኖችና ተማሪዎችም ታስረዋል ደሴ ላይ ማለት ነው። ስለዚህ አሁንም ወደፊትም ቢሆን ችግሩ የባሰና የከፋ ነው። ቢሆንም ግን አማሮችም ይሄ እንግዲህ በዘር ተመርጦ እየተገደለ ያለው አማራ ነው። አማራዎች አንድ ልትሆኑ ይገባል። ሙስሊም ክርስቲያን ብላችሁ ሳትለያዩ ጥላቻን ከውስጣችሁ አወግዛችሁ አንድ ልትሆኑ ይገባል። እንዲሁም ደግሞ ለሌላ ብሔር፣ የትኛውም ብሔር ተወላጅ፣ የትኛውም እምነት ተከታይ ብትሆኑ የሀገሬ ሰላምና የንጹሐን መገደል ያመኛል የምትሉና ትክክለኛ በሃይማኖትና በዘር ጥላቻ ያልተበከላችሁ እንደ ሰው የምታስቡ ሰው የሆናችሁ ድምፅ ልትሆኑ ይገባል። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ሌላ ቪዲዮ እስከመጣላችሁ ድረስ በያላችሁበት ሰላማችሁ ይብዛ።